بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف المرسلين. أخلصوا النية لله تعالى፣ ንያችንን ለአላሁ ተዓላ እናድርግ። ኢንሻአላህ ዛሬ የምናየው አላሁ ተዓላ ሐድ እንዳልሆነ መጠን እንዳልሆነ ነው። አላሁ ተዓላን መጠን የሚሉ ሰዎች በዑለማዎች ስምምነት ከእስልምና እንደወጡ ነው የምናየው። ማለትም አላሁ ተዓላን አካል ነው የሚሉ፣ አላሁ ተዓላን ቦታ አለው አቅጣጫ አለው የሚሉ ሰዎችን በተመለከተ ዑለማዎች የተናገሩትን ንግግር እናያለን። አላሁ ተዓላ መጠን እንዳልሆነ የዑለማዎችንም ስምምነት እናያለን። ግልጽ ነው። ስለ አላሁ ተዓላ መገለጫዎች የምናጸድቀው አንደኛ ቢልኪታብ በቁርአን ነው። ሁለተኛ በሱና ነው በሐዲስ። ሶስተኛ ደግሞ በዑለማዎች ስምምነት ነው። ይህም በዑለማዎች ስምምነት ነው። አቡ መንሱር አልበግዳዲ አልፈርቁ በይነ አልፊረቅ የሚባለው መጽሐፋቸው ይሄ ነው። አልፈርቅ በይነ አልፊረቅ። እዚህ መጽሐፍ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሷቸውን 73 ቡድኖች ይጠቅሳሉ። ነቢዩ የኔ ኡመት ወኢነ ሃዚሂ ሚላህ ሰተፍተሪቁ ኢላ 73 ፊርቃ፣ ይቺ የኔ መንገድ እኮ እስልምናን እንከተላለን ብለው የሚያስቡት ሰዎች በ73 ይከፈላሉ አሉ። አንዷ ቡድን ብቻ ናት ጀነት የምትገባው፣ ሌላው ጀሃነም ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይቺ አልፊርቀቱ ናጂያ የምትባለው ምን ይላሉ እዚህ ጋር? አልፈርቁ በይነ አልፊረቅ ወበያኑ አልፊርቀቲ ናጂያ ሚንሁም። ግልጽ ነው። ነፃ የምትወጣው ጀነት የምትገባው ቡድን የትኛዋ ናት? ይሄ አቡ መንሱር አልበግዳዲ የሚባሉት ከዛሬ ከ1000 ዓመት በፊት የነበሩ ዓሊም ናቸው። የኢማሙል በይሃቂ ሸይኽ ናቸው። አቡ መንሱር አልበግዳዲ ይባላሉ። እና ስለዚች እምነት ስለዚች ቡድን እምነት ሲጠቅሱ ምን ይላሉ? ስለ አላሁ ተዓላ ሲናገሩ ወቃሉ ቢነፍይ ኒሃየቲ ወልሐድ ዐን ሳኒዕ ልዓለሚ ኺላፈ ቀውሊ ሂሻም ብን ልሐከም አራፊዲይ ፊ ዳዕዋሁ አነ ማዕቡደሁ ሰብዓቱ አሽባሪን ቢሽብሪ ነፍሲህ ወኺላፈ ቀውሊ መን ዘዐመ ምን አልከራሚየቲ አነሁ ዙ ኒሃየትን من الجهة التي يلاقي منها العرش ولا نهاية له من خمس جهات سواها. من وقالوا بنفي الحد والنهاية عن صانع العالم. الله تعالى መጠን የለውም። ግልጽ ነው። በመጠን የሚገለጽ አይደለም። በልኬት የሚገለጽ አይደለም። በጫፍ የሚገለጽ አይደለም። በዚህ ጉዳይ ላይ ዑለማዎች ተስማምተዋል ይሉናል። ኢጅማዕ ነው ይሄ፣ ልክ እንደ ቁርአን ነው። ኢጅማዕ ዑለማዎች በጥመት ላይ አይስማሙም ብለናል። ግልጽ ነው። ላ ተጅተሚዑ ኡመቲ ዐላ ضላለቲን፣ የኔ ኡመት ሙጅተሂዶች ዑለማዎች በጥመት ላይ አይስማሙም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ዑለማዎች ተስማምተዋል። ዑለማዎች ተስማምተዋል። ይሄ ዓሊም ነቅል እንዳደረጉልን፣ ይሄ ዓሊም ደግሞ ሐታ የኢብኑ ተይሚያህ ደረሳ ዘሃቢ የተባለው ሰውዬ ማለት ነው። ዘሃቢ የሚባለው ሲየሩ አዕላሚ ኑበላ መጽሐፉ ላይ ሐፊዝ ናቸው ይላቸዋል። ፊቃ ታማኝ ናቸው፣ ሰብት ናቸው፣ ሑጃ ናቸው፣ ማስረጃ ናቸው ይላል። ይህን ዓሊም ማለት ነው። ታማኝ ናቸው፣ ሐፊዝ ናቸው፣ እንደዚሁም በደንብ አረጋግጠው የሚናገሩ ሰው ናቸው ብሎ ይመሰክርላቸዋል። ይህን ዓሊም ግልጽ ነው። ይሄ ዓሊም የተመሰከረላቸው ብዙ ተማሪ ያላቸው በዘመናቸውም ተወዳጅ የሆኑ ዓሊም ናቸው። እውነተኛ ናቸው፣ ውሸታም አይደሉም። ግልጽ ነው። ዓሊም ናቸው። ምን ይላሉ? ወአጅመዑ ተስማምተዋል። ዑለማዎች ኢጅማዕ አድርገዋል። ኢጅማዕ የሚባለው ምን ብለናል? አልኢጅማዑ ሁወ ኢትፋቁ ልሙጅተሂዲን ፊ ዐስሪን ሚን አልዑሱር ፊ አምሪን ሚን አልኡሙር፣ የሙጅተሂዶች ስምምነት ነው ኢጅማዕ የሚባለው። ሙጅተሂዶች ኢማሙ ሻፊዕይም፣ ኢማም አቡ ሐኒፋ፣ አልኢማሙ አሕመድ፣ አልኢማሙ ማሊክ፣ ሌላዎችም አኢማዎች ተስማምተዋል። ምን በሚለው? አላሁ ተዓላ ሐድ የለውም፣ መጠን የለውም። ግልጽ ነው። አላሁ ተዓላ መጠን የለውም። ይሄ የዑለማዎች ስምምነት ነው። አልፈርቁ በይነ አልፊረቅ ላይ የተጠቀሰ ግልጽ ነው። አላሁ ተዓላ መጠን የለውም፣ ዑለማዎች ተስማምተዋል። አንደኛ ማለት ነው። ሁለተኛ አቡ ጃዕፈር አጣሐዊ፣ ይህን የእሳቸውን ኪታብ ሸርሕ ያደረጉ ዓሊም ናቸው። አልዓቂደቱ ጣሐዊያ ነው ይሄ ኪታቡ፣ ግልጽ ነው። አልዓቂደቱ አጣሐዊያ ይሄ ሸርሑ አልቀላኢድ ይባላል። እዚህ ኪታብ ላይ ምን ይላሉ አቡ ጃዕፈር አጣሐዊ ረዲየላሁ ዐንሁ ስለ አላሁ ተዓላ ሲናገሩ፣ ወይንም ሁላችንም እንደምናውቀው ምንድን ነው የሚሉት? ወተዓላ ዐን ልሑዱድ ወልጋያት ወልአርካን والأعضاء والأدوات ولا تحويه الجهات الست። ግልጽ ነው። ይሄ የዑለማዎች ስምምነት ነው። وتعالى أي تنزه የተጠራራ ነው። عن الحدود ከመጠን የተጠራራ ነው። ግልጽ ነው። ከመጠን የተጠራራ ነው። ምን ይላሉ? አልጀውሃሪ ጀውሃሪ አሰሓሕ የሚባለው ያ ትልቁ ኪታብ ማለት ነው። ሙዕጀሙ እዚያ ላይ الحد ሐድ ማለት ይላሉ النهاية الحد ሐድ ማለት መጨረሻ ማለት ነው። መጨረሻ እኔ ለምሳሌ መጨረሻ አለ። ያ መጨረሻ ግልጽ ነው። አላሁ ተዓላ መጨረሻ ያለውና መጠን ያለው በልኬት የሚገለጽ አካል ያለው ነገር አይደለም። ይሄ የዑለማዎች ስምምነት ነው። ወሃቢዎች ምን ይላሉ? አላህ መጠን የለውም የሚለው እምነት እኮ የጀህሚያዎች እምነት ነው ይላል። የጀህሚያዎች እምነት ነው። አላህ መጠን የለውም የሚለው እምነት የጀህሚያዎች እምነት ነው ይላል። የአህሉ ሱና ወልጀማዓ እምነት ነው ይሄ። ግልጽ ነው። አቡ ጃዕፈር አጣሐዊ አልዓቂደቱ አጣሐዊያ ላይ የዑለማዎችን ስምምነት ወተዓላ ዓን ልሑዱድ ከመጠን የተጠራራ ነው። አላሁ ተዓላ መጠን የለውም ይሉናል። በመጠን አይገለጽም ይላሉ። ግልጽ ነው። ሌላዎችም ዑለማዎች እንደዚሁ አላሁ ተዓላ መጠን እንደሌለው ይናገራሉ። ይሄ የዋሃቢዮች እንትናቸው ሸይኻቸው ነው። ይሄ ኪታብ ማለት ነው። አልዓቂደቱ ጠሓዊያን ሸርህ አደርጋለሁ ብሎ ነው። አልዓቂደቱ ጠሓዊያን ምን ይላሉ? ሸርህ እናደርጋለን ይሉና እንደው ሼኽ ይሄን ባይናገር እኮ ጥሩ ነበር፣ ለምን ይሄን አሉ? ቁርአንን ቢከተሉ ጥሩ ነበር፣ ግን ትልቅ ሰው ስለሆኑ ከፍረዋል አንልም ይላሉ። ስለማይመቻቸው ማለት ነው። አቡ ጃዕፈር አጣሐዊይን ኪታብ አልዓቂደቱ ጠሓዊያን ሸርሕ እናደርጋለን ይላሉ። ሸርሕ ሳይሆን ረድ ነው የሚያደርጉላቸው። አቡ ጃዕፈር ምን ይላሉ? አላሁ ተዓላ መጠን የለውም። ያንኛው ደግሞ ምን ይላል? መጠን የለውም ሲል እኮ የፈለጉበት የምናቀው መጠን ነው። የማናቀው አለው። የምናቀው መጠን የለውም። አላሁ ተዓላ ከዓርሽ በላይ ነው፣ መጠን አለው። መጠኑን አናቀውም። በጣም ትልቅ ነው፣ ሰፊ ነው። ልክ እንደ ዓርሽ። የዓርሽ መጠን እናቀዋለን? አናቀውም። በጣም ሰፊ ነው። ልክ እንደዚያ ትልቅ የሆነ መጠን ነው። ልክ እንደዚያ እንደ ዓርሽ በጣም ሰፊ የሆነ ትልቅ የሆነ መጠን ነው። መጠኑን አናቀውም። አቡ ጃዕፈር መጠን የለውም ሲሉ የፈለጉበት የምናቀው መጠን ነው። የምናቀው የሆነ መጠን እኛ የምናቀው፣ እኛ የምናካብብበት፣ እኛ የምናቀው መጠን የለውም። የማናቀው ሳ መጠን አለው ይላል። ከዚህ ጋር ማለት ነው። ሌላ ብዙ ንግግሮች አሏቸው። የሰለፎች ስምምነት እያየን ነው። እዚህ ጋር የሰለፎችን ስምምነት እሱ ራሱ ነቅል ያደርጋል። ይሄ የሰለፎች ስምምነት አልኢማሙ ጠሓዊ እንደዚህ አልሓፊዙ አልበይሃቂይም አልአስማኡ ወሲፋት ላይ ነቅል ያደርጉታል። ግልጽ ነው። ሶስት ኢጅማዕ እያየን ነው። አንደኛ ማን ነቅል ያደረጉትን አየን? አንደኛ ያየነው አቡ መንሱር አልበግዳዲ አልፈርቁ በይነ አልፊረቅ ላይ፣ ሁለተኛ አቡ ጃዕፈር አጠሓዊ፣ ሶስተኛ አልሓፊዙ አልበይሃቂ ወከዛሊከ ሀዛ አልሙጀሲም። ይሄም እንደዚህ ሙጀሲሙ ነቅል ያደረገውን እያየን ነው፣ ራሱን በራሱ ማለት ነው። ግልጽ ነው። ራሱ ነቅል ያደረገውን እናያለን። ይሄ ሰነዱ ትክክለኛ ነው። ሐታ ሰነዱን ጠቅሶታል። ወቃለ አቡ ዳውድ አጠያሊሲ ይላል። አቡ ዳውድ ሳሒቡ ሱነን አቡ ዳውድ የምንላቸው ግልጽ ነው። ኢማሙ አልበይሃቂይም ይሄንን ዘግበውታል። ምን አሉ አቡ ዳውድ? ካነ ሱፍያኑ ሰውሪይ ወሹዕበቱ ወሐማድ ብኑ ዘይድን ወሐማድ ብኑ ሰለመተ ወሸሪኩን ወአቡ ዓዋነተ ላ የሑዱነ ወላ ዩሸቢሁነ ወላ ዩመሲሉነ የርዉነ አልሐዲሰ ወላ የቁሉነ ከይፈ ወኢዛ ሱኢሉ አጃቡ ቢልአሰር። ምን አሉ አቡ ዳውድ? ወሃዛ ቀውሉና። ግልጽ ነው። ይህን አልኢማሙ አልበይሃቂይ የዑለማዎችን ስምምነት አስተላልፈዋል። ይህም ሰውዬ ትርጉሙ ምንድን ነው? እነዚህ ስድስት ዑለማዎች አሁን የጠቀስናቸው ሱፍያኑ ሰውሪይ ግልጽ ነው። አንደኛ ሱፍያኑ ሰውሪይ፣ እንደዚሁም ሹዕባ፣ ሸሪክ፣ አቡ ዓዋና፣ እንደዚሁም ሐማድ ብኑ ዘይድ፣ ሐማድ ብኑ ሰለማ፣ እነዚህ ሰለፎች ናቸው ስድስቶቹ አሁን የተጠቀሱ ማለት ነው። እኒህ ሰዎች እምነታቸው ነበረ لا يحدون አላሁ ተዓላን ሐድ አያደርጉለትም ነበር። አላሁ ተዓላ ሐድ የለውም መጠን የለውም ይሉ ነበር። መጠን የለውም ማለት ምንድን ነው? ቦታ የለውም አቅጣጫ የለውም ነው። መጠን የለውም ከተባለ ቦታ የለውም። ቦታ አለው ከዓርሽ በላይ ነው ከተባለ ምን አለው ማለት ነው? መጠን አለው። ከዓርሽ በላይ ነው ከተባለ እዚህ አይደለም ማለት ነው። ስለዚህ ምን አለው ማለት ነው? መጠን። ግልጽ ነው። መጠን አለው። ከዓርሽ በላይ መጠን ልኬት አለው። ግልጽ ነው። ዑለማዎች ሰለፎች ግን መጠን የለውም፣ መጠን የለውም፣ መጨረሻ የለውም። ማለትም አላሁ ተዓላ ትንሽ መጠን የለውም፣ ትልቅም መጠን የለውም፣ መካከለኛ መጠን የለውም። ግልጽ ነው። አላሁ ተዓላ ፍጡራኖችን በጭራሽ አይመስልም። ፍጡራኖችን የሚመስል አይደለም።
ፍጡራኖችን የሚመስል አይደለም። እንዴት አይባልም ለአላህ። ምን አሉ? لا يحدون መጠን አያደርጉም ነበር ለአላህ። ولا يشبهون አያመሳስሉም፣ ولا يمثلون አያመሳስሉም። ግልጽ ነው። يروون الحديث ሐዲሶችን ይዘግባሉ፣ ሐዲሶችን ይዘግቧቸዋል። ግልጽ ነው። ማንኛውንም ሐዲስ ይዘግባሉ። ألا تأمنوني وأنا أمين من في السماء የሚለው ሐዲስ አለ። ለምሳሌ ሌላዎችም ሐዲሶች አሉ። እኒህን ሐዲሶች ይዘግቧቸዋል። ግን ولا يقولون كيف እንዴት አይሉም። አላሁ ተዓላ ሁኔታ የለውም ነው የሚሉት፣ መጠን የለውም ነው የሚሉት። ግልጽ ነው። ወሃቢዎች ግን የሚሉት ምንድን ነው? አላህ መጠን አለው ግን አናቀውም፣ ሁኔታ አለው አናቀውም። ሰለፎች የሚሉት ምንድን ነው? አላህ መጠን የለውም፣ ሁኔታ የለውም። ግልጽ ነው። የሰለፎች ኪታቦች ላይ ያለው ዑለማዎች ኢጅማዑን ያስተላለፉት ይሄ ነው። ይሄ ሶስተኛው ኢጅማዕ ነው፣ የዑለማዎች ስምምነት ማለት ነው። አላሁ ተዓላ መጠን ያደረገ፣ አላሁ ተዓላን አካል ያደረገ በዑለማዎች ስምምነት ይከፍራል። በዑለማዎች ስምምነት ማለት ነው። ኢጅማዑንም እንመለከታለን። መጀመሪያ ወሃቢዎች አላህን መጠን ያደርጋሉ። አዎ መጠን ያደርጋሉ። ይሄ ኪታባቸው ነው። ይሄ አልዓቂደቱ ጠሓዊያ ኢብኑ አቢል ዒዝ ይባላል ሰውየው። ከዚሁ ጋር የነ ኢብኑ ባዝ ሸርሕ አለ። ጠሓዊያን ሸርሕ እናደርጋለን ብለው ምን ይላል? ከዚህ ጋር ኢብኑ ባዝ ማለት ነው። لعنه الله ሞቷል። ኢብኑ ባዝ የሚባለው ሰውዬ ምን ይላል? وتعالى عن الحدود የሚለውን አቡ ጃዕፈር አጠሓዊይን ንግግር ሸርሕ አደርጋለሁ ብሎ ማለት ነው። هذا الكلام فيه إجمال قد يستغله أهل التأويل والإلحاد في أسماء الله وصفاته وليس لهم بذلك حجة لأنه مراده رحمه الله تنزيه الباري سبحانه عن مشابهة المخلوقات لكنه أتى بعبارة مجملة تحتاج إلى تفصيل حتى يزول الاشتباه فمراده بالحدود ግልጽ ነው። فمراده تعالى ምንድን ነው ያሉት እንትና አቡ ጃዕፈር አጠሓዊ تعالى عن الحدود ከሑዱድ የተጠራራ ነው ሲል የፈለገበት አለ ኢብኑ ባዝ ምን አለ? فمراده بالحدود يعني التي يعلمها البشر ሰው የሚያውቃት መጠን ማለት ነው። ሰው ከሚያውቃቸው መጠን የተጠራራ ነው አለ። ግልጽ ነው። فهو سبحانه لا يعلم حدوده إلا هو። ግልጽ ነው። ምን ይላል? فهو سبحانه لا يعلم حدوده إلا هو። እሱ የጠራው ጌታችን የጠራው እያለ መጠን ነው ይላል። የጠራ የሚለውና መጠን የሚለው የተጋጨ ነው። ሱብሓን የሚለውና ሐድ የሚለው ይጋጫል። ግልጽ ነው። ግን የሚናገረውን አያውቀውም። ሱብሓን ማለት ምንድን ነው? ሱብሓን أي تنزه عن الحد والجسم والزوجة። ግልጽ ነው። አላሁ ተዓላ ሚስት የለውም፣ ልጅ የለውም፣ መጠን የለውም፣ አካል የለውም፣ እንደኛ አይደለም። ይሄ ነው ሱብሓን ማለት። እሱ ምን ይላል? فهو سبحانه لا يعلم حدوده إلا هو። እሱ የጠራው ጌታችን አለ መጠኖችን የሚያውቃቸው እሱ ብቻ ነው። ብዙ መጠኖች አሉት፣ ሕዱድ ብዙ መጠኖች አሉት አለ በስድስቱም አቅጣጫ ማለት ነው። ግልጽ ነው። በታችም ለምሳሌ እስከ ዓርሽ ድረስ አይደርስም መጠን አለው። ከላይም በኩል መጠን ያለው እንደዚሁም ከፊትም በኩል መጠን አለው፣ ልኬት አለው። ከዚህም በኩል መጠን አለው፣ ጫፍ አለው፣ ጫፍ ጫፍ አለው ከስድስቱም አቅጣጫ። ግን እነዚያ ጫፎች መጨረሻዎችን አናቃቸውም፣ እሱ ብቻ ነው የሚያውቀው። የዓርሽን ታውቀዋለህ እንዲህ ብለን እንጠይቀዋለን። የዓርሽን ያውቀዋል? የዓርሽን ነብዩ ምን አሉ? لا يقدره إلا الله ይላሉ። የዓርሽን መጠን ማናቸው እንዲህ የሚሉት ነብዩ ዓለይሂ ሰላቱ ወሰላም። የዓርሽን መጠን የሚያውቅ የለም አላህ ሲቀር አሉ። የዓርሽን ሐድ የሚያውቀው የለም አላህ ሲቀር። ግልጽ ነው። አላሁ ተዓላ በግልጽ ቃል ከዓርሽ ጋር አመሳሰሉት። ከዓርሽ ጋር ግልጽ ነው። ይሄ መጠን አለው እያለ ነው። መጠን አለው እያለ ነው። ግልጽ ነው። ከዚያ ይሄ ኢብኑ ባዝ የተናገረው ነው። ኢብኑ ባዝ ከታች ምን ይላል? لا تحويه الجهات الست የሚለውን ምን ብሎ ፈሰረው? لا تحويه الجهات الست مراده بالجهات الست المخلوقة ስድስት አቅጣጫ ሲል የፈለገበት ፍጡር የሆኑ ስድስት አቅጣጫዎች አያካብቡትም ማለት ነው። ፍጡር የሆኑት አቅጣጫዎች አያካብቡትም። ፍጡር ያልሆኑ አሉ ማለት ነው። ሌላ ፍጡር ያልሆነ አቅጣጫ፣ ፍጡር ያልሆነ ቦታ ግልጽ ነው። ይሄ ነው ሙእሚን የሚባለው። ፍጡር ያልሆነ ቦታ አለ ይላል። ፍጡር ያልሆነ አቅጣጫ አለ ይላል። ግልጽ ነው። ከዚህ ጋር ምን ይላል? ይሄ ኢብኑ አቢል ዒዝ የሚባለው ሰውዬ ከዚሁ ጋር ማለት ነው። አላህ መጠን አለው ሲል ምን አለ? በሰለፎች ላይ ሲዋሽ ማለት ነው። ወሃቢዮች ውሸታቸው ብድግ አድርገው ሰለፎች ላይ የሚለጥፉባቸው ምን አለ? وهو أن السلف متفقون على أن البشر لا يعلمون لله حدا። ሰለፎች እኮ ተስማምተዋል አለ። ሰለፎች ተስማምተዋል ሰዎች የአላሁ ተዓላ መጠን አያውቁትም በሚለው ተስማምተዋል። አላህ መጠን አለው ግን መጠኑን አናውቀውም በሚለው ተስማምተዋል ሰለፎች ይላል። ሰለፎች ምንድን ነው ያሉት? ተዓላ عن الحدود ግልጽ ነው። تعالى عن الحدود وأجمعوا ግልጽ ነው። وأجمعوا بنفي الحد على نفي الحد عن الله أو عن صانع العالم ከዚያ እንዳየነው ማለት ነው። ግልጽ ነው። ሰለፎች ተስማምተዋል አላህ መጠን እንደሌለው፣ እሱ ግን አላሁ ተዓላ መጠን አለው ብሎ ይናገራል። ከዚሁ ጋር ምን ይላል? ከታች ጋር ስለ አላሁ ተዓላ ሲናገር ማለት ነው ምን አለ? فعلم أن مراده أن الله يتعالى عن أن يحيط أحد بحده። تعالى عن الحدود ማለት የአላሁ ተዓላን መጠን የሚያውቀው የለም ማለት ነው። አላህ መጠን አለው ግን መጠኑን የሚያውቀው የለም ማለት ነው ይላል። ግልጽ ነው። አላሁ ተዓላ መጠን አለው መጠኑን የሚያውቀው የለም ማለት ነው ይላል። ማነው እንዲህ የሚለው? ኢብኑ አቢል ዒዝ የተባለው ሰውዬ ማለት ነው። ስለዚህ አላሁ ተዓላን መጠን አለው ብለው ነው የሚያምኑት። አላሁ ተዓላን አካል ነው ብለው ነው የሚያምኑት። አላሁ ተዓላን ይቀመጣል ይላሉ። ሐታ ራሱ ይቀመጣል። እነሱ ምን ይላሉ? ይቀመጣል ስትሉ ይቀመጣል ትላላችሁ ስንላቸው ያብዳሉ አንዳንዶቹ። ይሄ እነሱ ኪታብ ነው። ይሄ የዋሃቢዎች ኪታብ ነው። ኢጅቲማዑል ጅዩሽ ልእስላሚያ ይባላል። የኢብኑ ተይሚያ ደረሳ ነው ያዘጋጀው። ይሄንን ማን ይባላል? ኢብኑል ቀይም አልጀውዚያ ይባላል ሰውየው። ግልጽ ነው። እዚህ ኪታብ ላይ ምን ይላል? መጨረሻው ላይ ማለት ነው። የሚገርመው ይሄንን ይዘው ነው። መጨረሻው ላይ ምን ይላል? ولو شئنا ይላል። ልብ በሉ፣ በሱ አባባል ማለት ነው። ከፈለግን አለ لأتينا على هذه المسألة بألف دليل፣ አላህ ከዓርሽ በላይ ለመሆኑ 1000 መረጃ አለና 1000 መረጃ ማምጣት እንችላለን ከፈለግን። 1000 መረጃ፣ 1000 ውሸት ማለት ነው። 1000 ውሸት ግልጽ ነው። 1000 መረጃ አመጣለሁ። ውሸቱን ራሱ ያመጣውም እኮ 1000 ውሸት ራሱ ማምጣት አይችልም። 1000 ውሸት ማለት ነው። ግን 1000 መረጃ አመጣለሁ ማለት ትርጉም ምንድን ነው? 1000 ውሸት፣ 1000 ኩፍር ቃል አመጣለሁ ማለት ነው። 1000 ኩፍር ቃል አላህን በቦታ ነው ማለት ኩፍር ነው። ግልጽ ነው። ከዚያ ምን ይላል? አላህ ይቀመጣል የሚለው 1000 መረጃ የሚለው መረጃ የሚላቸው ውሸቱን ሁሉ እየሰበሰበ፣ ግልጽ ነው። ውሸቱን ሁሉ እየሰበሰበ ማለት ነው። ከዚህ ጋር ምን ይላል? አላህ ከዓርሽ በላይ ለመሆኑ ሶሃቦች ተስማምተዋል አለ። ግልጽ ነው። አላህ ከዓርሽ በላይ መሆኑ ሶሃቦች ተስማምተዋል። ለምሳሌ እስኪ ጥቀስልኝ ካልከው ምን አለ? ذكر البيهقي عنه عن ابن عباس في قوله تعالى الرحمن على العرش استوى قال ابن عباس استقر። ግልጽ ነው። ይሄ ውሸት ኢማሙል በይሃቂ አልአስማእ ወሲፋት ኪታቡ አለ እዛ አስማእ ወሲፋት ማለት ነው። ኢማሙል በይሃቂ ዘግበዋል አለ። ዘግበዋል። ከማን ዘግበዋል? ከዓብዱላህ ብኑ ዓባስ። الرحمن على العرش استوى የሚለውን ዓብዱላህ ብኑ ዓባስ ተደላደለ ብለው ፈስረውታል አለ። ኢማሙል በይሃቂ ይሄን የጠቀሱት በማስጠንቀቅ መልኩ ነው። አንዳንድ ሰዎች ኢብኑ ዓባስ ላይ ይዋሻሉ። ኢብኑ ዓባስን ተደላደለ ብሏል ይላሉ። ይሄን የሚሉ ሰዎች እነገሌ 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 ናቸው፣ እገሌ እገሌ ውሸታም ናቸው፣ ኢብኑ ዓባስ ይሄን አላሉትም እያሉ ነው። ኪታቡ አለዛ እያስጠነቀቁ ነው የጠቀሱት። ግልጽ ነው የጠቀሱት፣ ጠቅሰውታል። ይሄንን የጠቀሱት ምን በሚል መልኩ ነው? على وجه التحذير ነው፣ ለማስጠንቀቅ። ኢብኑ ዓባስ አላሉትም ይሄንን። ግልጽ ነው። አቡ ሳሊሕ የሚባል ሰውዬ፣ ሙሐመድ ብን መርዋን ከልቢ የሚባሉ ሶስት ሰዎች ኢብኑ ዓባስ ላይ ይለጥፉባቸዋል። ሶስቱም ሰዎች كذابون ውሸታሞች ናቸው። ግልጽ ነው። متروكون عند أهل العلم بالحديث ዑለማዎች ዘንድ የተተው ናቸው። ንግግራቸው ተቀባይነት የለውም። እነ አሕመድ ብኑ ሐንበል ሌላዎችም ዑለማዎች አይወዷቸውም ነበር። ተቀባይነት የላቸውም ሰዎቹ። ዓብዱላህ ብኑ ዓባስን እየዋሹባቸው ነው። ዓብዱላህ ብኑ ዓባስ استقر አላሉም የሚለውን እሱ ምን ብሎ ጠቀሰው? ማስረጃ አድርጎ አመጣው። ከየት ነው ያመጣው ሲሉ በይሃቂ ይዘግበውታል ይላል። ከዚህ በላይ ማጭበርበር አለ? ከዚያ ደግሞ ሲቀጥል ምን ይላል? ከዚሁ ጋር ማለት ነው። አሁንም ዓብዱላህ ብኑ ዓባስ ላይ ይዋሽባቸዋል። قلت ይላል እላለሁኝ አለ። وهذا في تفسير الضحاك وفي تفسير السدي عن أبي مالك وأبي صالح። ይሄ አቡ ሳሊሕ የሚባለው كذاب ነው፣ ውሸታም ሰው ነው። عن ابن عباس الرحمن على العرش استوى قال قعد፣ ግልጽ ነው፣ ተቀመጠ ብለው ፈስረውታል ይላል። ይሄን ያመጣው ለምንድን ነው? ለማስረጃ። እኛ ተቀመጠ አንልም ይላል። ለምንድን ነው ይሄን የጠቀሰው ከዚህ ቦታ ላይ? ለምን ጠቀሰው? ለምን አመጣው እዚህ ኪታብ ላይ? ለምን ጻፈው? ለምን መጥፎን ነገር ተቀመጠ የሚለው መጥፎ መሆኑን የሚያምኑ ከሆነ ለምን ጻፉት? ለምን አመጡት? ለምን አያስጠነቅቁም? ለምን ውሸትን ጽፈው ዝም ይላሉ? ይሄን ያመጣው ማስረጃ ብሎ ነው አላህ ከዓርሽ በላይ ለመሆኑ። ይሄን እንዲህ ያለው ውሸት ገለባ ይሰበስብና 1000 መረጃ አለኝ ይላል። ውሸቱን ሁሉ ማለት ነው።
ግልጽ ነው። ማስረጃ የላቸውም። ከበይት العنكبوت ነው የውሃብያ ማስረጃ። ልክ የሸረሪት ድር አለ አይደል? እፍ ስትለው ምንድን ነው የሚሆነው? የሸረሪት ድር ብትንትን ነው የሚለው። ልክ እንደዚያ ነው። ማስረጃ የላቸውም። ወላሂ የምናገርበት ሁላቸውም ተሰብስበው استقر የሚል ከሶሃባ ማምጣት አይችሉም። قعد የሚል ማምጣት አይችሉም ከሶሃባ። እንደዚሁም ከታቢዕዮች ማምጣት አይችሉም። ከአትባዑ ታቢዒን ማምጣት አይችሉም። ከአንድ ዓሊም ተቀመጠ የሚል ማምጣት አይችሉም። ከአንድ ዓሊም አላህን ተቀመጠ ብሎ የተናገር አንድ ዓሊም የለም። አንድ ዓሊም እንዲህ ያለው ውሸትሳ ሙጀሲማ የተናገረው ማለት ነው። ሙጀሲማ የተናገረው ሙቃቲል ኢብኑ ሱለይማን የሚባል ሰው አለ ተፍሲር ላይ የምናገኘው፣ قال ሙቃቲል እየተባለ የሚናገረው ሙቃቲል ኢብኑ ሱለይማን የሚባለው ሙጀሲም ነው። ሙቃቲል አልሐፊዝ ኢብኑ ሐጀር ፈትሑል ባሪ ላይ ምን ይላሉ? هو رئيس المشبهة ይላሉ። ሙቃቲልን የሙሸቢሃዎች ረኢስ ነው ይሉታል። መሪያቸው ይህ ሰለፎች ከሰለፎች ነበረ። ከሱ ይዘግቡና አንዳንድ ሰዎች ሙቃቲል استقر ብሏል ይላሉ። ከዚህ ኢብኑ ዑሰይሚን ይነሳና የሚላል ከሰለፎች እኮ استقر የሚለው መጥቷል ይልሃል። ከማን ነው የመጣው ስትለው ከሙቃቲል። ሙቃቲል ማን ነው? ሙጀሲም፣ ግልጽ ሙሸቢህ። ከሱ ነው የምታመጣልኝ? ግልጽ ነው። ለምን ከኢብኑ ዓባስ አታመጣም? ለምን ከአሕመድ ኢብኑ ሐንበል አታመጣም? ከኢማሙ ሻፊዒ ለምን አታመጣም? ግልጽ ነው። ከነ ኢማሙ አቡ ሐኒፋ ለምን አታመጣም? እነ ኢማሙ አቡ ሐኒፋ ምንድን ነው ያሉት? تعالى عن الحدود፣ አላሁ ተዓላ መጠን የለውም ነው ያሉት። ግልጽ ነው። ስለዚህ አላሁ ተዓላን መጠን እንደሚያደርጉ ከዚህ ጋር ብዙ ቦታዎች አላህ ወንበር አለው የሚለው ሁሉ ማለት ነው። ከዚህ ቦታ ላይ ማለት ነው። እዚህ ብዙ ብዙ ነገራቶች አሉ። ምን ይላል ከዚህ ጋር ውሸቱን እየዋሸ ማለት ነው። ይሄ ኢብኑል ቀይም አልጀውዚያ ነብዩ ሙሐመድም አላህ አርሽ ላይ ነው ብለዋል አለ። ነብዩላህ ኢብራሂም አላህ አርሽ ላይ ነው ብለዋል አለ። ነብዩላህ ዳውድ አላህ አርሽ ላይ ነው ብለዋል አለ። ነብዩላህ አደም አላህ አርሽ ላይ ነው ብለዋል አለ። እንደዚህም ዘሊኻ አላህ አርሽ ላይ ነው ብላለች ይላል። እንደዚህ ነብዩላህ ዩሱፍ አላህ አርሽ ላይ ነው ብለዋል ይላል። ኢማሙ ሻፊዒ አላህ አርሽ ላይ ነው ብለዋል ይላል። ያልዋሸበት ሰው የለም። ያልዋሸ የተረፈ ሰው የለም። የተረፈ ሁሉም ላይ ነው ያሸባቸው። የሁሉም ደግሞ የተወራው ሰነዱ በውሸት የተሞላ ነው። እስኪ ሰነድ፣ ትክክለኛ ሰነድ አምጣ። ከማን ነው ያመጣኸው? ይሄንን ከማን፣ ከየትኛው ኪታብ፣ በየትኛው ሰነድ፣ በምን መልኩ ነው ያመጣኸው? ማን ነው የነገረህ? ግልጽ ነው። በውሸት የተሞላ ነው። ከዚያ ነብዩን አንድ ውሸት ይዋሽባቸዋል። አላህ አርሽ ላይ ነው የሚለው እንዲህ ያለውን 1000 ማረጃ 3000 የሚሉት ይሄንን እየሰበሰቡ ነው። ምን አለ? እንደውም ይሄንን ሰነዱ ትክክለኛ ነው ይላል ከታች ማለት ነው። وذكر عبد الرزاق ይላል عن معمر عن ابن المسيب عن أبي هريرة رضي الله عنه عن النبي صلى الله عليه وآله وسلم قال ነብዩ ብለዋል ይላል። ነብዩ ይሄን ኩፍር ንግግር ወደ ነብዩ ሊያስጠጋ ማለት ነው። إن الله عز وجل ينزل إلى سماء الدنيا وله في كل سماء كرسي فإذا نزل إلى سماء الدنيا جلس على كرسيه ثم يقول من ذا الذي يقرض غير عديم ولا ظلوم من ذا الذي يستغفرني فأغفر له من ذا الذي يتوب فأتوب عليه فإذا كان عند الصبح ارتفع فجلس على كرسيه። ግልጽ ነው። ይሄን እንዲህ ያለውን ነው 1000 መረጃ አለኝ የሚለው። አላሁ ተዓላ ለሊት ለሊት ይወርዳል አሉ አለ ነብዩ። ከዚያ ሲወርድ በየሰማዩ ላይ ወንበር አለው፣ ኩርሲይ ያለው ወንበር። ሰባት ስንት ሰማይ ነው ያለው? ሰባቱም ሰማይ ላይ ሰባት ወንበር አለው ይላል። ለምንድን ነው ወንበሩ? ማረፊያ ነው፣ ሌላ ትርጉም የለውም። ከዚያ እዚህ ሰማኡ ዱንያ ይመጣል አለ። ሰማኡ ዱንያ ሲመጣ ወንበር አለው። እዚህ ወንበሩ ላይ ይመጣና فجلس على كرسيه ወንበሩ ላይ መጥቶ ይቀመጣል አለ። ይቀመጥና እስከ ሱብሕ ድረስ የሚለምነኝ የምሰጠው ምናምን ይልና ይሄን ይናገርና ከዚያ ሱብሕ ሲደርስ ወደ ላይ ይወጣል። እዛ ላይኛው ወንበር ላይ ይወጣና فارتفع فجلس على كرسيه ይላል። እዛ ዓርሽ ላይ ያለው ወንበር ላይ እዛም ወንበር ላይ ነው የሚቀመጠው አለ። ግልጽ ነው። እዛ ወንበሩ ላይ ይወጣና ይቀመጣል አለ። ግልጽ ነው። ይሄ ነው ኪታባቸው ላይ ያለው። ኪታባቸው ላይ የተሞላው ይሄ ነው። የሙሸቢህ የሙጀሲም የአይሁዳ እምነት ማለት ነው። ግልጽ ነው። ይሄንን ከዚህ የሰለፎች እምነት እኛ ሰለፍያ ነን። لست سلفيا بل أنت فرعوني። ግልጽ ነው። የፊርዓውን ተከታይ ነው። ፊርዓውን ነው የሚገዛው። ደጃልይ ነው በትክክል ማለት ነው። ግልጽ ነው። ይሄ ፊርዓውን ከዚያ ምን ይላል? رواه أبو عبد الله بن منده وروي عن سعيد مرسلا وموصولا قال الشافعي رحمه الله تعالى مرسل سعيد عندنا حسن። ይሄ ራሱ ማሰር ሐሰን ነው እያለ ይሄን ሐዲስ አሁን የጠቀስነው አላህ ወንበር አለው የሚለውን ማስረጃ ሊያደርገው ማለት ነው። ሐሰን ነው ተቀበል፣ ያዝ፣ አላህን ይቀመጣል በል፣ ወንበር አለው በል። ይሄ ሰለፎች እምነት ነው ይላል። እዚህ ኪታብ ላይ ያለውን ከዚሁ ጋር ማለት ነው። እዚሁ ጋር ምን ይላል? እዚሁ መጽሐፍ ላይ አላሁ ተዓላ መላእክቶች ይሸከሙትና ይላል። እዚሁ መጽሐፍ ላይ መላእክቶች ተሸክመውት ከብዷቸው ይንበረከካሉ አለ።
ከዚያ لا حول ولا قوة إلا بالله ሲሉ ይሸከሙታል አላህን። ከዚሁ ጋር ምን ይላል? ውሸቱን አሁንም 1000 3000 የሚሉት እንዲህ ያለውን ምናምን ነገር እየሰበሰቡ ነው። ግልጽ ነው። የሌለ ነገር ማለት ነው፣ ሸሪዓ ውስጥ የሌለ። ከዚሁ ጋር አሁንም ከማን ላይ ነው የሚዋሽባቸው? ከዓብዱላህ ብን መስዑድ ላይ ምን አለ? وقال حماد بن سلمة عن عطاء بن السائب عن الشعبي عن ابن مسعود ይላል قال إن الله ملأ العرش حتى إن له أطيطا كأطيط الرحل። አላሁ ተዓላ አርሽ ሞልቶታል አለ። ልክ እንደዚህ አልጋ ላይ ስትቀመጥበት ይንሳጠጥ የለ፣ ድምፅ ያሰማል እኮ አልጋው። ልክ እንደዚህ አርሽ ሞልቶት ቁጭ ሲልበት ድምፅ ያሰማል አለ። ሲጢጥ ይላል አለ። ግልጽ ነው። ይሄን ማን ብለውታል የሚለው ዓብዱላህ ብን መስዑድ። ይሄ አንድ መረጃ ነው። 1000 መረጃ አለን ይላል። ይሄ ነው መረጃው። 1000 3000 የሚለው ውሸቱን 1000 ውሸት ቢል በግልጽ ለምን አይናገሩም? የምንከተለው የአይሁዳን እምነት ነው። አላህ መጠን አለው እንላለን፣ አላህ ይቀመጣል እንላለን። እምነታችን ይሄ ነው። ከፈለክ ተቀበል፣ ከፈለክ ትወው አይሉም እንዴ? በግልጽ ለምን እንደዚህ ይሸፋፍናሉ? ግልጽ ነው። ኪታባቸው ላይ ማለት ነው። ኪታባቸው ለምንድን ነው ይሄን ኪታብ ያዘጋጁት? ለምን ተጻፈ? ከዚያ እዚህ ኪታብ ላይ ምን ይላል? ሐታ ጉንዳኖች ራሱ ይላል። እንትን ታውቃላችሁ ጉንዳን? አዑዙ ቢላህ። ምን አለ ከዚህ ኪታብ ላይ? ذكر قول النمل ይላል። ነምል የነምሎችን ንግግር ጠቅሳለሁ አለ። አሁን ጉንዳኖች እነዚህ ሐሸራቶች ይህ የወረደ ግንዛቤ ነው። ጉንዳኖች ራሱ አላህን ከአርሽ በላይ ነው ይላሉ። ይሄ ሁሉ ስለ ጉንዳኖች ነው የሚነገረው። ይሄ አንዱ ሉክ ማለት ነው። ስለ ከጉንዳን ማስረጃ ነው። ከዚህ ጋር ደግሞ ከዚህ ጋር ذكر أقوال الجن المؤمنين የጅኖች ንግግር ነው አለ። ደግሞ የአላህ አርሽ ላይ ለመሆኑ አንድ ምን ይላል ከዚሁ ጋር ማለት ነው። አንድ ወንድማችን አለ ሻወር ሲወስድ በጎን ሰማ አለ የሆነ ነገር የጅን ድምፅ ማለት ነው። ያ ጅን ምን ይላል? አላህ አርሽ ላይ ነው ሲለው ሰማው አለ፣ ጅኑን ማለት ነው። አንድ ወንድማችን ይላል ከዚሁ ጋር ማስረጃ የሚያመጣው وفي هذا الباب قصة حمر الوحش المشهورة التي ذكرها غير واحد። የሜዳ አህያዎችም ታሪክ አለ አለ። ደግሞ የሜዳ አህያዎች ራሱ ውሃ ጠማቸውና እንዴ ተሰብስበው ወደ ላይ ጮሁ አለ። አላህ አርሽ ላይ ነው እያሉ ነው አለ። ወደ ላይ የጮሁ ነው የሜዳ አህያዎች ማለት ነው። ይሄ ነው 1000 ማስረጃ። ግልጽ ነው። 1000 ማስረጃ ይሄ ነው። ይሄ ምናምን ቆሻሻ ሰብስበው 1000 ማስረጃ ይላል። 1000 ማስረጃ ለምን በግልጽ 1000 ኩፍር 1000 ውሸት አይልም? ግልጽ ነው። ማን የነገረው? አህያዎች ወደ ላይ ጮሁ። ማን ነው አህያዋ ወደ ላይ ስትጮህ አላህ አርሽ ላይ ነው አለች አለ። ማን ነገረው? በጎች ምን ጊዜም ወደ ታች አቀርቅረው ነው የሚሄዱት በጎች። ከዚሁ ጋር ምን ይላል? አህያ ይል እንትን ከብቶች ይላል። ደግሞ ከብቶች የራሳቸው ወደ ላይ ቀና የማያደርጉት አላህን አፍረው ነው አለ። ከላይ ስለሆነ አህያዎች አያፍሩም እንዴ? ለምንድን ነው ወደ ላይ የዞሩት? አዑዙ ቢላህ። እኒህ ሰዎችን ምን ይላሉ? አልሓፊዙ ሱዩጢ፣ ይሄ አልሓፊዙ ሱዩጢ የእሳቸው ኪታብ ነው። አልአሽባሁ ወነዛኢር ይባላል። ግልጽ ነው። አልሓፊዙ ሱዩጢ هو صوفي مجتهد ሱዩጢ ማለት ነው። ሓፊዙን ግልጽ ነው። አልሓፊዙ ሱዩጢ ሐታ ብዙ ወደ ሺህ ኪታብ ነው ያዘጋጁት። ያዘጋጁ ኪታብ ብቻ በኡሱል ብትሄድ፣ በተውሂድ ብትሄድ፣ በፊቅህ ብትሄድ፣ በነሕው ብትሄድ፣ በሰርፍ ብትሄድ ያላዘጋጁ ኪታብ የለም። አልሓፊዙ ሱዩጢ የታወቁ ናቸው። ከዚህ ኪታባቸው ላይ ምን ይላሉ? ስለ ሙጀሲማዎች፣ ስለ እነዚህ ውሸታሞች ማለት ነው። ስለ ሙጀሲሞች ከሸይኻቸው ከኢማሙ ሻፊዒ ነቅል ያደረጉትን የኢማሙ ሻፊዒ መዝሀብ ነው የሚከተሉት። እዚህ ኪታቡ ሪዳ የሚለው ላይ አልአሽባሁ ወነዛኢር መጽሐፋቸው ላይ ማለት ነው። ቢሰነድ በሰነዳቸው ምን ይላሉ? ቃዒደቱን የቃዒዳ መመሪያ ነው አሉ፣ ህጋችን ነው። ቃለ ሻፊዒዩ ላ ዩከፈሩ أحد من أهل القبلة واستثني من ذلك المجسم ومنكر علم الجزئيات. وقال بعضهم المبتدعة أقسام: الأول ما نكفره قطعا كقاذف عائشة رضي الله عنها ومنكر علم الجزئيات وحشر الأجساد والمجسمة والقائل بقدم العالم። ምን አሉ አልሓፊዝ ሱዩጢ? ይሄ የዑለማዎችን ስምምነት ነቅል እያደረጉ ነው። አልኢማሙ ሻፊዒ እንዲህ ብለዋል አሉ፣ ማንንም ሰው አናከፍርም ኢላ ሙጀሲማዎችን ሲቀር፣ ሙጀሲማዎችን እንደዚህም አላሁ ተዓላ ዝርዝር ነገራቶችን አያውቅም የሚሉትን ሲቀር አሉ አልኢማሙ ሻፊዒ። ምን ማለት ነው? المجسم كافر፣ ሙጀሲም ካፊር ነው ብለዋል ኢማሙ ሻፊዒ ይላሉ። ይሄ በሰነዳቸው ነው የጠቀሱት አልሓፊዙ ሱዩጢ። አንዳንድ ወሃቢ ምን ይልሃል? ሱዩጢ እኮ ዝም ብለው ነው የጠቀሱት፣ ሰነድ የለውም ይልሃል። አልሓፊዙ ሱዩጢ ሰብት ናቸው፣ ታማኝ ናቸው፣ ሓፊዝ ናቸው፣ ሲቃ ናቸው፣ ግልጽ ነው፣ ሳዲቅ ናቸው። በሰነዳቸው ነው የጠቀሱት። ዝም ብለው ብድግ አድርገው አይደለም የዘገቡት፣ በሰነዳቸው በራሳቸው ሰነድ ዘግበውታል። المجسم كافر፣ ሙጀሲም ካፊር ነው ይላሉ። ግልጽ ነው። እንደዚሁ ከታች ምን አሉ? ما نكفره قطعا አሉ፣ ያለምንም ማወላወል፣ ያለምንም ማወላወል፣ ያለምንም ጥርጥር የምናከፍራቸው ቡድኖች አሉ አሉ። ያለምንም ጥርጥር ያለምንም ማወላወል አሉና ከነዚያ መካከል አሉ ዓኢሻን ዝሙት ሰርታለች የሚሉት ዓኢሻ ረዲየላሁ ዐንሃ፣ እንደዚህም والمجسمة ይላሉ። ሙጀሲማዎችን ያለምንም ጥርጥር፣ ግልጽ ነው። المجسم كافر قطعا قطعا بلا خلاف፣ ያለምንም ጥርጥር ሙጀሲማዎችን እናከፍራቸዋለን ይላሉ። ግልጽ ነው። ያለምንም ጥርጥር ሳናወላውል። እንደዚሁም አላሁ ተዓላን እንትን ይሄን ዓለም ጅማሬ የለውም የሚሉትን ሰዎች፣ ይሄ ዓለም ጅማሬ የለውም የሚሉ ሰዎች አሉ። ለምሳሌ ኢብኑ ተይሚያ ምን ይላል? ይሄ ዓለም ጅማሬ የለውም የሚለውን ቃል ባይናገርም ምን ይላል? ይሄ ዓለም ፍጡር ነው ግን ጅማሬ የለውም ይላል። ፍጡር ነው ጅማሬ የለውም፣ ፍጡር ነው ጅማሬ የለውም። ከሰዎች በፊት ሌላ ሰው ነበር፣ ከዚያ በፊት ሌላ ነበር፣ ከዚያ በፊት ሌላ ነበር፣ ከዚያ በፊት ሌላ ነበር፣ ከዓርሽ በፊት ሌላ ነበር፣ ከዚያ በፊት ሌላ ነበር። ፍጡራኖች ጅማሬ የላቸውም ይላል። ግልጽ ነው። እዚህ ኪታብ ላይ አለ ይሄ ንግግራቸው ማለት ነው። እዚህ ቅድም ያየነው ኪታብ ላይ ግልጽ ነው። ይሄ እንትን ኢብኑ አቢል ዒዝ ኪታብ ላይ ማለት ነው። እሱ ኪታብ ላይ አለ ሶስት ሶሒፋ አለ፣ ሶስት ወረቀት። ስለዚህ ብቻ ፍጡራኖች ጅማሬ የላቸውም። እንዳውም ጅማሬ አላቸው የምትል ከሆነ ችግር አለ፣ በእምነት ተበላሽቷል ይላል። ጅማሬ አላቸው የምትል ከሆነ ጅማሬ የላቸውም፣ ፍጡር ነው ጅማሬ የለውም። ይሄ ምን ማለት ነው? ከአላህ ጋር በአዘል ፍጡራኖች አሉ ይልሃል። በአዘል አላሁ ተዓላ ጋር በአዘል ፍጡራኖች አሉ፣ ግን ፍጡር ናቸው። በአዘል አሉ እያለ ፍጡር ናቸው ይላል። ግልጽ የሚጋጭ ንግግር ማለት ነው። በአዘል አሉ ጅማሬ የላቸውም እያለ ከዚያ ጅማሬ ያላቸው ይላል። ጅማሬ የላቸውም፣ ጅማሬ ያላቸው ግልጽ ነው። አልሐዋዲሱ ላ አወለ ለሃ ይላል። ከዚህ ጋር እንደውም ከፈለጋችሁ አነብላችኋለሁ የሚለው ማለት ነው የሚናገረው። ምን ይላል? ከዚህ ጋር ብዙ ነገራቶችን ከጠቀሰ በኋላ ማለት ነው። ብዙ እነዚህ ፍጡራኖች ጅማሬ የላቸውም ለማለት ብዙ ማስረጃ ብሎ وأصل هذا الكلام من الجهمية ምናምን ይልና فإنهم قالوا إن دوام الحوادث ممتنع። ግልጽ ነው። دوام الحوادث ጀህሚያዎች ይላሉ ይሄን። እንደዚሁም وإنه يجب أن يكون للحوادث مبدأ لامتناع حوادث لا أول لها። ግልጽ ነው። لامتناع حوادث ፍጡራኖች ጅማሬ ያላቸው የሚሉት፣ ፍጡራኖች ጅማሬ ያላቸው የሚሉት ጀህሚያዎች ናቸው አሉ። ፍጡራኖች ጅማሬ ያላቸው የሚሉት ጀህሚያዎች ናቸው፣ ጀህሚያዎች ናቸው። ፍጡራኖች ጅማሬ ያላቸው የምትል ከሆነ ለምሳሌ ፍጡራኖች መጀመሪያ ምንድን ነው? ውሃ ነው። እኛ ጅማሬ ያላቸው እንላለን። ጅማሬ ያላቸው የምትል ከሆነ ፍጡራኖችን ጀህሚይ ነህ ይልሃል።
የጀህሚያን እምነት ነው የምትከተለው። ምን ይላል? ከዚያ መጨረሻ ላይ ብዙ ንግግሮችን ከተናገረ በኋላ فيلزم ይላል جواز حوادث لا نهاية لأولها። ግልጽ ነው። ይሄ ሁሉ ማስረጃ የሚያስረዳን አለ ፍጡራኖች መጀመሪያ እንደሌላቸው ነው። ፍጡራኖች መጀመሪያ የላቸውም። ግልጽ ነው። ከውሃ በፊት ሌላ ፍጡር ነበር፣ ከዚያ በፊት ሌላ ፍጡር ነበር፣ ከዚያ በፊት ሌላ ፍጡር ነበር። ሐታ በአዘል ፍጡራኖች አሉ ይልሃል። ፍጡር ናቸው በአዘል አሉ ይልሃል። ግልጽ ነው። ይሄ መዓት መዓት ነው እዚህ ላይ የሚናገረው ንግግር ማለት ነው። ግልጽ ነው። ስለዚህ እነዚህ ሙጀሲማዎች ከእስልምና እንደሚወጡ አልአሽባሁ ወነዛኢር ላይ ጠቀሱልን አልሓፊዙ አሱዩጢይ ማለት ነው። ከዚህ ጋር ደግሞ አልፈርቁ በይነ አልፊረቅ አቡ መንሱር አልበግዳዲ ይጠቅሱልናል። እሳቸው ሙጀሲማዎች እምነታቸው ከእስልምና እንደሚያስወጣቸው ማለት ነው። ምን አሉ? ስለ ሙጀሲማዎች ከጠቀሱ በኋላ እሳቸው የራሳቸው የሆነ ሙጀሲማዎችን ሙስሊሞች ቀብር ብንቀብራቸው ችግር የለውም ካሉ በኋላ አቡ መንሱር አልበግዳዲ ይሄን ንግግር ከተናገሩ በኋላ ምን አሉ? وإن كانت بدعته من جنس بدع المعتزلة أو الخوارج أو الرافضة الإمامية أو الزيدية أو من بدع النجارية أو الجهمية أو الضرارية أو المجسمة فهو من الأمة في بعض الأحكام، وهو جواز دفنه في مقابر المسلمين، وفي أن لا يمنع حظه من الفيء والغنيمة إن غزا مع المسلمين، وفي أن لا يمنع من الصلاة في المساجد ይሉና وليس من الأمة ሙጀሲማዎች እኮ ከኡመት ከነቢዩ ኡመት ናቸው አይባሉም፣ ከ أمة الإجابة ናቸው አይባሉም አሉ። في أحكام በብዙ ህጎች አሉ سواها وذلك أنه لا تجوز الصلاة عليه ሙጀሲም ላይ ቢሞት መስገድ አይቻልም አሉ። የዑለማዎችን ስምምነት ነው። ቢሞት እሱ ላይ ሰላት መስገድ አይቻልም። ولا خلفه ቢያሰግድ እንደዚሁ ተከትሎትን መስገድ አይቻልም። ولا تحل ذبيحته ያረደውን መብላት አይቻልም አሉ። ولا نكاحه لامرأة سنية ሱንያ የሆነችን ሴት እንደዚህ ማግባት አይቻልም፣ ለሱ መዳር አይቻልም፣ አይዳርም አሉ። ولا يحل للسني أن يتزوج المرأة منهم ሱንይ የሆነ ሰው ደግሞ ወሃቢያ የሆነችን ሙጀሲማ የሆነችን ሴት ማግባት አይፈቀድለትም አሉ። ግልጽ ነው። ያች ማግባት አይፈቀድለትም። إذا كانت على اعتقادهم የእነሱን እምነት የምታምን ከሆነ። ስለዚህ ይህን እምነታቸውን የሚያምን ከሆነ አላህን ሐድ አለው፣ መጠን አለው፣ ቦታ አለው፣ አቅጣጫ አለው ብሎ የሚያምን ከሆነ እነዚህ ሰዎች ሙስሊሞች አይደሉም እያሉ ነው። እነዚህ ዑለማዎች የዑለማዎችን ስምምነት ነቅል እያደረጉልን ነው። የዑለማዎችን ስምምነት ማለት ነው። ግልጽ ነው። ከዚህ ጋር ደግሞ እንትና ይባላሉ። ይሄ ተቅዩዲን አልሑስንይ ማለት ነው። ተቅዩዲን አልሑስንይ ይባላሉ። ኪፋያቱል አኽያር ይባላል መጽሐፉ የሹጃዓ ሸርሕ ነው። ከዚህ ጋር ምን ይላሉ? ስለ ሙጀሲሞች ከተናገሩ በኋላ ባበ ሪዳ ላይ ማለት ነው ምን አሉ? አልኢማሙ ነወዊ ረውደቱ ጣሊቢን መጽሐፋቸው ላይ የሆነ ንግግር አለ። የኢማሙ ነወዊ ንግግር ማለት ነው። ያንን ከጠቀሱ በኋላ ምን አሉ? لكن هنا تنبيه ይላሉ هو أن المجسمة ملتزمون بالألوان والاتصال والانفصال، وكلام الرافعي في كتاب الشهادات يقتضي أن المشهور أننا لا نكفرهم، وتبعه النووي على ذلك، إلا أن النووي جزم في صفة الصلاة من شرح المهذب بتكفير المجسمة. قلت: وهو الصواب الذي لا محيد عنه، إذ فيه مخالفة صريح القرآن: قاتل الله المجسمة والمعطلة ما أجرأهم على مخالفة من ليس كمثله شيء وهو السميع البصير. وفي هذه الآية رد على الفرقتين والله أعلم. ምን ይላሉ? ሙጀሲማዎች አሉ። ሙጀሲማዎች አላሁ ተዓላን ይገነጠላል፣ ሙንፈሲል ይሆናል ይላሉ። ሙንፈሲል ይሆናል ይላሉ። ግልጽ ነው። ሙንፈሲል ይሆናል ይላሉ። የኢማሙ ነወዊ ንግግር ላይ ረውደቱ ጣሊቢን መጽሐፋቸው ላይ የሆነ ንግግር አለ፣ ማናስከፍራቸው የሚያስመስል ንግግር አለ አሉ። ግን ኢማሙ ነወዊ ሙሀዘብ ላይ ሙሀዘብ አኺር አልዑምር ላይ ያዘጋጁ ኪታብ ነው፣ መጅሙዕ ማለት ነው። መጅሙዕ ኪታባቸው ኢማሙ ነወዊ መጅሙዕ ኪታባቸው ሸርሑል ሙሀዘብ ማለት ነው። መጅሙዕ መጽሐፋቸው መጨረሻ ያዘጋጁ ኪታብ ነው ኢማሙ ነወዊ። ሐታ መጅሙዑን አልጨረሱትም። እስከ ኪታቡል ቡዩዕ ድረስ ነው ያዘጋጁት። 9 ሙጀለድ አካባቢ ነው። አልጨረሱትም። ሙሀዘብን ሸርሕ አድርገው አልጨረሱም። ኪታቡን ሳይጨርሱት ነው የሞቱት ኢማሙ ነወዊ ረሒመሁላህ። እዚያ መጽሐፋቸው ላይ ምን ይላሉ? ኪታቡን አይቼዋለሁ እኔ። ሙጀሲም ካፊር ነው ይላሉ። መጨረሻ የተናገሩት ነው ይሄ። ሙጀሲም ካፊር ነው። ከዚያ ተቀዩዲን አልሕስንይ ምን ይላሉ? وهو الصواب፣ ይሄ ነው ትክክለኛው ንግግር አሉ። ከዚህ መሸሽ አይቻልም። الذي لا محيد عنه፣ ከዚህ ምንም ማምለጥ አይቻልም።
ሙጀሲምን ካፊር ማለት ግዴታ ነው። ለምን? ምክንያቱም የአላሁ ተዓላ ንግግር አስተባብለዋል አሉ። ليس كمثله شيء وهو السميع البصير የሚለውን ስላስተባበሉ ይሄ ነው ትክክለኛው ንግግር ይላሉ። ስለዚህ ከዚህ ውጭ ያሉ ንግግሮች ሙጀሲማዎች ሙስሊም እንላለን እንከተላቸዋለን የሚሉ ንግግሮች በሙሉ ሁላቸውም ውድቅ የሆኑ ንግግሮች ናቸው፣ ተቀባይነት የላቸውም እያሉ ነው እሳቸው ማለት ነው። ከዚህ ጋር እንትና ኢብኑ ሐጀር አልሀይተሚ ነቅል ያደረጉት አለ ከኢማሙ አልቀራፊይ ማለት ነው። አልቀራፊይ የሚባሉት ዓሊም ማሊክይ ናቸው። አልፉሩቅ የሚባል መጽሐፍ አላቸው፣ ኡሱል አልፊቅህ። ከዚያ መጽሐፋቸው ላይ ኢማሙ አልቀራፊይ ምን ይላሉ? ይሄ ቀራፊይ የታወቁ ዓሊም ናቸው፣ ሙደቅቅ ሙሐቂቅ ናቸው። ከዚህ ጋር ምን ይላሉ? واعلم أن القرافي وغيره حكوا عن الشافعي ومالك وأحمد وأبي حنيفة رضي الله عنهم القول بكفر القائلين بالجهة والتجسيم وهم ይላሉ ኢብኑ ሐጀር ራሳቸው ከዚህ ጋር ማለት ነው። وهم የሚለው የኢብኑ ሐጀር ንግግር ነው። وهم حقيقون بذلك ምን አሉ? ኢማሙ አልቀራፊይና ሌላዎችም ዑለማዎች ዘግበዋል አሉ። ኢማሙ ሻፊዕይም፣ ኢማሙ አሕመድም፣ አልኢማም አቡ ሐኒፋ፣ አልኢማም ማሊክም አራቱም አኢማዎች አላህን በጀሃት በአቅጣጫ ነው የሚሉ ሰዎች፣ እንደዚህም አላሁ ተዓላን ጅስም ነው የሚሉ ሰዎች ካፊር ናቸው በሚለው ተስማምተዋል። ይሄንን ከተናገሩ በኋላ ምን ይላሉ? ምን አሉ? ኢብኑ ሐጀር አልሀይተሚ وهم አሉ፣ እነዚህ ሰዎች አሉ ሙጀሲሞች አላህን በአቅጣጫ የሚሉ፣ وهم ማለት أي المجسمة والجهوية አላሁ ተዓላን በአቅጣጫ የሚሉ ሰዎች፣ አላህን በአቅጣጫ የሚሉ፣ እንደዚህም አላሁ ተዓላን ጅስም ነው የሚሉ ሰዎች حقيقون بذلك ይህ ነገር ይገባቸዋል አሉ። ግልጽ ነው። ይህ ነገር ይገባቸዋል። ይሄ ኢጅማዕ ነው። ከዚህ በኋላ የሚነቀሉ ነገራቶች የሚነገሩ አንዳንድ ኪታቦች ላይ ያሉ ተቀባይነት የላቸውም። ግልጽ ነው። ተቀባይነት የላቸውም። እንደዚሁም አቡ ጃዕፈር አጥሓዊ ኢጅማዕ እንደነቀሉልን ومن وصف الله بمعنى من معاني البشر فقد كفر። ይሄም የዑለማዎች ስምምነት ነው። አልኢማሙ አቡ ሐኒፋ ኪታባቸው አልፊቅሁ አልአክበር እዚያ መጽሐፋቸው ላይ ምን ይላሉ? አላሁ ተዓላ من قال بحدوث الصفة ግልጽ ነው። የአላሁ ተዓላ ሲፋ ሁዱስ ሐዲስ ነው ያለ ግልጽ ነው። ይሄን ቃሉ ነፈዙ ኪታቡ አለ፣ ኪታቡን ግዙ። من قال ምን ይላሉ? የተናገረ ሰው የአላሁ ተዓላን መገለጫ ሐዲስ ነው ያለ ሰው፣ ሐዲስ ነው ያለ ወይም ሐዲስ ነው አይደለም ብሎ የቆመ ሰው፣ ሐዲስ ነው አልልም፣ ግልጽ ነው። ሐዲስ ነው አልልም ወይም የቆመ ሰው ወይም ደግሞ የተጠራጠረ ሰው فهو كافر بالله ይላሉ። በአላህ የከፈረ ነው ይላሉ። የአላህ መገለጫ ወሃቢዎች ሐዲስ ነው ይላሉ። ይሄ የኢብኑ ዑሰይሚን መጽሐፍ ነው። ኢብኑ ዑሰይሚን ማለት ነው። ከዚህ መጽሐፉ ላይ ምን ይላል? ከዚህ መጽሐፉ ላይ ቃል በቃል አቡ ሐኒፋ ምንድን ነው ያሉ? አላህን ሐዲስ ነው ያለው። ግልጽ ነው። አዛኑ ይለቅ ሉማዓት ልዕቲቃድ ይባላል ይሄ መጽሐፍ ማለት ነው። ግልጽ ነው። ሸርሑ ሉማዓት ልዕቲቃድ ኢብኑ ዑሰይሚን ነው ያዘጋጀው ኪታቧን እንድትቀራ ማለት ነው። ምን ይላል ከዚህ ጋር? አላሁ ተዓላን በድምፅ በፊደል ይናገራል ካለ በኋላ ምን አለ? وكلام الله تعالى قديم النوع حادث الآحاد። የአላሁ ተዓላ ንግግር በሁለት ይከፈላል አለ። ንግግሩ የአላህ ንግግር በሁለት ይከፈላል። ነውዕ የሚባል መሰረት አለው። መሰረት የአላህ ንግግር መሰረትና ቅርንጫፍ ብሎ ከፈለው። የአላህ ንግግሩ መሰረቱ ጅማሬ የለውም አለ። የንግግሩ መሰረት የንግግሩ አስሉ መሰረቱ ጅማሬ የለውም። አማ አሓዱ ሐዲስ ነው ይላል። ሐዲሱል አሓድ ግልጽ ነው። ሐዲሱል አሓድ ቅርንጫፉ ጅማሬ ያለው አለ። የአላህ ንግግር መሰረቱ ጅማሬ የለውም፣ ቅርንጫፉ ጅማሬ ያለው። ይህን ሲል የፈለገበት ምንድን ነው? ለምሳሌ እኛ እንናገራለን። ስንናገር እነዚህ ፊደላቶች ምንድን ናቸው? ቅርንጫፍ ናቸው። አንተ ተናጋሪ ትባላለህ፣ ግን በፈለክበት ሰዓት ስትናገር አዳዲስ ፊደሎች ይወጣሉ። ልክ እንደዚያ አላሁ ተዓላ ተናጋሪ ነው፣ ሙተከሊም ነው። በአዘልም ንግግር አለው። ግን በሚናገር ሰዓት የሚናገራቸው ንግግሮች ፊደላቶች ናቸው፣ ፍጡር ናቸው ይላል። ግልጽ ነው። ልክ እንደ ሰው ማለት ነው። ልክ እንደ ሰው ምን ይላሉ አልኢማም አቡ ሐኒፋ? የአላሁ ተዓላ መገለጫ ሐዲስ ነው ያለ ይከፍራል አሉ። እሱ ደግሞ ቃል በቃል ምን እያለ ነው? ሐዲሱል አሐድ እያለ ነው። ከዚያ ሸርሕ ያደርገዋል። ومعنى حادث الآحاد አለ أن آحاد كلامه أي الكلام المعين المخصوص حادث لأنه متعلق بمشيئته متى شاء تكلم بما شاء كيف يشاء። ግልጽ ነው። የአላሁ ተዓላ ንግግሩ ሐዲሱል አሐድ ስል የፈለግኩበት ይላል الكلام المعين المخصوص አላሁ ተዓላ የሚናገርበት አላህ በሚናገር ሰዓት በፈለገ ሰዓት የሚናገርበት ንግግሩ ሐዲስ ነው። ምክንያቱም በመሽአው ነው የሚያስገኘው ይላል። የአላህን ንግግር بمشيئته ነው ይላል። የአላህ ንግግር بمشيئته፣ የአላህ ንግግሩ በመሽአው ይንጠለጠላል ይባላል እንዴ? ይሄ ተውሂድን ስላልቀራ ነው። ግልጽ ነው። የአላሁ ተዓላ መሽአው የሚንጠለጠለው በዚህ ነው፣ የአላህ ቁድራው የሚንጠለጠለው በዚህ ነው እያሉ ዑለማዎች የሚያስቀምጡት አለ። እሱ ግን ምን አለ? አላሁ ተዓላ በፈለገ ሰዓት ሲናገር የሚናገርባቸው ንግግሮች ሐዲስ ናቸው፣ ፍጡር ናቸው ይላል። ፊደላቶች የውመል ቂያማ ለምሳሌ ሰዎችን ሲያናግራቸው የሚናገራቸው በፊደሎች፣ እነዚያ ፊደሎቹ ምንድን ናቸው? ፍጡር ናቸው። ነብዩላህ ሙሳን አናግሯቸዋል። ያናገረባቸው ንግግር ፍጡር የሆነ ንግግር ነው፣ ሐዲስ ነው። ግልጽ ነው። እንደዚሁም ነብዩላህ አደምን ሲያናግራቸው ያናገረበት ንግግር ፍጡር ነው። ሰዎችን የሚያናገርበት ንግግሩ ፍጡርና ሐዲስ ነው ይልሃል። ሐዲስ ከላሙል ሙዓየን፣ ይሄ ኪታባቸው ላይ ያለ ነው። ግልጽ ነው። ኪታባቸው ላይ ያለ ነው። ከዚያ ምን ይልሃል? እኛ እኮ ቁርአንን ፍጡር አንልም ይልሃል። ቁርአንን ፍጡር አንልም። ግልጽ ነው። ይሄ ነው ቁርአንን ፍጡር፣ የአላህን መገለጫ ፍጡር ነው ያለ፣ የአላህን መገለጫው ፍጡር ነው ያለ ይሄ የአቡል ሐሰን አልአሽዓሪ ኪታብ ነው። ትክክለኛው ኪታባቸው ያልተበረዘው፣ ግልጽ ነው። ያልተበረዘ ኪታባቸው ማለት ነው። استحسان الخوض في علم الكلام ይላል። እዚህ ኪታባቸው ላይ አላህ ያለ ቦታ ያለ አቅጣጫ ያለ ነው ይላሉ። የአላሁ ተዓላ ንግግር የአላህ መገለጫ ፍጡር ነው ያለ ሰው ይከፍራል ይላሉ። አሕመድ ብኑ ሐንበል፣ ሌላዎችም ዑለማዎች፣ ኢማሙ ሻፊዒ፣ ሌላዎችም ዑለማዎች ተናግረዋል ይላሉ። የአላሁ ተዓላ መገለጫ ፍጡር ነው ያለ ከእስልምና እንደሚወጣ ማለት ነው። ግልጽ ነው። ስለዚህ የሰለፎች ስምምነት ይሄ ነው። እንደዚሁም አላሁ ተዓላን በአካልነት የገለጸ ሰው እንደሚከፍር ከተናገሩ ዓሊሞችና ነቅል ካደረጉ ኢጅማዓን ካስተላለፉ ዑለማዎች መካከል አሽፋ ቢተዕሪፊ ሕቁቅ ልሙስጠፋ የሚለው መጽሐፍ ነው። የቃዲ ዒያድ ማለት ነው። አልቃዲ ዒያድ ሽፋ ላይ ምን ይላሉ? ከዚህ ጋር ብዙ ንግግሮችን ከተናገሩ በኋላ كذلك አሉ من اعترف ያመነ ሰው አሉ፣ አመነ፣ ያ ሰውየው ሙእሚን ነው። بإلهية الله ووحدانيته አላሁ ተዓላ አንድ ነው ብሎ ያምናል። አላሁ ተዓላን በእውነት የሚመለክ ነው፣ አንድ ነው ብሎ ያምናል አሉ። ግልጽ ነው። لا إله إلا الله ይላል። لا خالق إلا الله ይላል። لا معبود إلا الله ይላል። ይህ ሰውየው አሉ። ግን ምን ይጨምራል ከዚህ ጋር? ولكنه اعتقد أنه غير حي أو غير قديم أو أنه محدث أو أنه مصور أو ادعى له ولدا أو صاحبة أو والدا أو متولد من شيء أو كائن عنه أو أن معه في الأزل شيئا قديما غيره أو أن ثم صانعا للعالم سواه أو مدبرا غيره فذلك كله كفر بإجماع المسلمين። ግልጽ ነው። ምን አሉ? كفر بإجماع المسلمين። ምን ጠቀሱ? አላሁ ተዓላን አላህ ነው ይላል። በአላህ ለምሳሌ لا إله إلا الله በሚለው ያምናል። ማለትም لا إله إلا الله ይላል። ከአላህ ውጭ በእውነት የሚመለክ የለም ይላል። የምንገዛው አላህን ብቻ ነው ይላል። የዚህ ዓለም ፈጣሪው አላህ ብቻ ነው ይላል። ግን አላሁ ተዓላ ህይወት የለውም ማለት ግልጽ ነው። አላህ ህይወት የለውም፣ የምገዛው አላህን ነው። አላህ ግን በህይወት አይገለጽም አላሉ። ወይም ደግሞ አላሁ ተዓላ ፍጡር ነው ካለ፣ ወይም አላሁ ተዓላ ሱራ አለው ቅርጽ አለው ካለ፣ ሙሰወር ነው ካለ፣ አላህ ፈጣሪ ነው፣ ጅማሬ የለውም፣ ግልጽ ነው። የዓለም አምላክ ነው። በእውነት የምንገዛው እሱን ብቻ ነው፣ የምናመልከው እሱን ነው። ግን አላሁ ተዓላ ቅርጽ አለው ካለ ይህ ሰውዬ በዑለማዎች ስምምነት ካፊር ነው ይላሉ። ወሃቢዮች አላህ ሱራ አለው ይላሉ፣ ቅርጽ አለው ይላሉ። ግልጽ ነው። አላሁ ተዓላ ሱራ አለው፣ ቅርጽ አለው። የአላህ ሱራው ግን የእኛን ሱራ አይመስልም ይላሉ። ቅርጽ አለው። እዚህ ጋር ምንድን ነው ያሉት? አላህ ሱራ አለው ያለ፣ ሱራ ቅርጽ አለው ያለ ሰው ከእስልምና ይወጣል ይሉናል በዑለማዎች ስምምነት። ግልጽ ነው። እንደዚሁም አላሁ ተዓላ ወደ አላህ ወጥቼ እዛ አላህ ጋር ተቀመጥኩ የሚል ሰው ካለ ከዚሁ ጋር ምን ይላሉ? ከዚሁ ጋር ከዚሁ የተያዘ ማለት ነው። ምን አሉ? كقول الإلهيين من الفلاسفة والمنجمين والطبائعيين وكذلك እንደዚሁም በዑለማዊ ስምምነት ይከፍራል አሉ። من ادعى مجالسة الله والعروج إليه ومكالمته أو حلوله في أحد الأشخاص كقول بعض المتصوفة والباطنية والنصارى والقرامطة። ምን አሉ? አንዳንድ ሰዎች እንደሚሉት፣ አንዳንድ ሱፍይ እንከተላለን የሚሉ፣ አንዳንድ ክርስቲያኖች እንደሚሉት ወደ አላህ ወጥቼ እዛ እሱ ጋር ተገናኝቼ ከእሱ ጋር ሙጃለሳ አድርጌ መጣሁ፣ ተቀምጬ መጣሁ የሚል ሰው፣ እነዚህ ሁሉ ወይም እኔ ላይ እኔ ውስጥ አላህ አለ የሚል ሰው በሙሉ በዑለማዊ ስምምነት ከእስልምና ይወጣል ይላሉ። ግልጽ ነው። ስለዚህ ይሄ ነው ዑለማዎች የሄዱበት ኢጅማዑ ይሄ ነው። ከዚህ ውጭ ሙጀሲምን ኺላፍ አለው፣ ሙጀሲምን እንደዚህ ነው የሚል አንድ ማስረጃ የለውም። የሚያመጣው አውሃም ነው፣ ቅዠት ማለት ነው። የራሱን ቅዠት ነው የሚያመጣው የመሰለውን ነገር። ከአላህ ውጭ ያለን የሚገዛ ሰው በሙሉ ይከፍራል። ግልጽ ነው። ከአላህ ውጭ ያለን የሚገዛ ሰው በሙሉ ይከፍራል። አላሁ ተዓላ ራሱ እንደነገረ إن الله لا يغفر أن يشرك به። ግልጽ ነው። አላሁ ተዓላ ያሻረኩበትን አይምርም። በአላህ ያሻረከ በሙሉ ይሄ ሙሽሪክ ነው፣ በአላህ ካሻረከ ማለት ነው። ስለዚህ የሙስሊሞች ስምምነት የሙስሊሞች ኢጅማዕ ይሄ ነው። አላህ መጠን አይደለም፣ አላህ ቦታ የለውም የሚለው ነው። ግልጽ ነው። ጥያቄ አለ? በሰማነው ተጠቃሚዎች አላህ ያደርገን። እሺ። እያወቀ ማንነታቸውን እያወቀ አላሁ ተዓላን አካል እንደሚሉ፣ አላሁ ተዓላን አካል እንደሚሉ የአካልን ትርጉም እያወቀ የሚል ከሆነ ይከፍራል። እያወቀ ከሆነ ግን ካላወቀ አይከፍርም። ግልጽ ነው። ካላወቀ አንዳንዶች ጅስም ሲሉ ከራሚያዎች ድሮ ላይ ለምሳሌ አንዳንድ ከራሚዮች ነበሩ። አላህ ጅስም ነው ሲል የሚፈልጉበት አላህ አለ ለማለት ነው፣ አካል ነው ለማለት አይደለም። አላህ መውጁድ ነው በሚለው ነው የሚረዱት። እንደዚህ ያለውን አናከፍራቸው። ግልጽ ነው። ጅስም ነው ሲል የሚረዳው መውጁድ ያለ ነው የሚለውን ከሆነ ካፊር አይባልም። የሚረዳው ይሄን ከሆነ ግልጽ ነው። ሌላ ጥያቄ አለ? እሺ፣ ምን አላችሁኝ? ኢብኑ አቢል ዒዝ፣ ኢብኑ አቢል ዒዝ አልሐነፊ ይባላል። በዚህ ነው ሹህራው የሚታወቀው። ሌላ አለ? ምንድን ኡሱልዮች? እሺ፣ ማን ነው እንዲህ ያለው? ይሄ እንዲህ ያሉት ባጢል ናቸው ንግግሮች። ግልጽ ነው። እንዲህ ያሉ አላህ جسم لا كالأجسام ቢል ራሱ ይከፍራል። جسم لا كالأجسام ቢል አላሁ ተዓላ ሰው ነው ሰውን አይመስልም ካለ ይማራል? የለም። ግልጽ ነው። አላሁ ተዓላ ሰው ነው ካለ ሰው ነው። ጅስም ነው እያለ ሰውን ጅስም ነው ጅስምን አይመስልም ቢል ይሄ ተቀባይነት የለውም። ግልጽ ነው። ተቀባይነት የለውም። ይሄ ጅስም ካለ በኋላ አላህ ይደክመዋል አለ። ለምሳሌ አንድ ሰው ግን የሚደክማቸውን አይመስልም አለ። አላህ ሚስት አለው ግን ሚስቱ የእኛን አትመስልም አለ። ይሄን አይከፍርም ሊባል ነው። ግልጽ ነው። ጅስም ማለት ለአላህ ስድብ ነው። ይህም መጀመሪያ ማወቅ አለበት። ጅስም ካለ በኋላ እኔ የፈለኩበት እኔ የፈለኩበት የሚባል የለም። ብቻ የሚረዳው ነገር የሚረዳው ጅስም ሲል መውጁድ የሚለውን የሚረዳ ከሆነ ፈህም ስለሌለው ግንዛቤ ስለሌለው ስለማይረዳው አናከፍረውም። ግልጽ ነው።